السلام عليكم ورحمة الله وبركاته። ውድ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። Share፣ like፣ subscribe እያደረጋችሁ ቤተሰቡን ዋናው ይኸውላችሁ እንግዲህ ይሄ አመት በዓልን የክርስቲያን በዓል አስመስሎ የሚበላው ስጋ ማለት ነው። እንደዚህ በዚህ መልኩ ነው። ስንት ድሃዎች አሉ። እሳቸውንም አላህ ይድረስላቸው ማለት ነው። ይኸው እንደምታዩት በዚህ መልኩ ነው አመት በዓልን የሚያከብሩት ማለት ነው። ብቻ ስጋው በጣም ቀይ ነው። የምን ስጋ እንደው ብቻ እኔ እንጃ፣ የከብት ወይስ የፍየል ወይስ የበግ? የከብት የግመል እንዲሆን ማለት ነው። የግመል ይመስላል ግን እስኪ በ comment የምን ስጋ እንደሆነ ጻፉ ማለት ነው። በ comment የምን ስጋ ነው ይሄ ስጋ? እንደዚህ ቀይ ስጋ ሆነው የከብት ስጋ ነው ወይስ የፍየል? መቼም እንዲህ አይነት የፍየል ስጋ ይኖራል ብለን አንልም አይደለ? የግመል ወይም የከብት። ፈጣሪ ድሃዎቹንም እንደዚሁ በስጋ የሚያከብሩ ያርጋቸው። ስንት ያጧሉ። አሁን በሽሮና በምስር የሚያከብሩም አሉ። አያችሁት? በዚህ መልኩ ነው የሚያከብሩት። የምን ስጋ እንዲሆን በ comment አሳውቁ ማለት ነው። የምን ስጋ ነው? የምን ስጋ ነው አሁን የምታዩት ማለት ነው። ይሄ የምን ስጋ ነው? Share እያደረጋችሁ like እያደረጋችሁ የምን ስጋ እንዲሁ በ comment አሳውቁን። የግመል ወይስ የከብት ወይስ የምንድን ይመስላል? ምክንያቱም የፍየል ስጋም ትናንሽ ነው። የምንድን ነው ደግሞ የበግም እንደዚህ ትናንሽ ነው፣ እንደዚህ ትላልቅ አይደለም። እዴም እንደምታዩት በጣም ትላልቅ ነው፣ ቀይ ነው ደግሞ በዛ ላይ ሞራ እንኳን የሚባል የለውም ማለት ነው። አያችሁት? አያችሁት? ቤታቸው ራሱ በጣም ያምራል። የከነቢቱ ልብስ ራሱ ጽድት ያለ ናት። እኛንም በሀገራችን አብቅቶን ሙስሊም የሆነውን በሙስልምናችን የምናከብር፣ ክርስቲያኖችን በክርስቲያናቸው ማለት ነው። ያው የኛ የሙስሊሞች ቀደም ብሎ ኢድን አከበርን፣ አሁን ደግሞ የክርስቲያኖቹ ተከተለ ማለት ነው። አላህ ሀገራችንን ሰላም ያርግልን። በሀገራችን የምንኖር አላህ ያርግን። Share፣ like፣ subscribe ማድረግ እንዳትረሱ። እሺ።